አዎ ሀገራችን ክፉ ነው። እንትን ቂም ሲመጣ ቂመኛ ነው ሀገራችን። እስበሱ ነው የሚጋደል። እሱ ወታደር ሆኖ ተቀየረ ወደ አስመራ። እኔ 7 ዓመት በተቆራጭ 707 ብር ናት ደሞዛችን በጃንሆይ ጊዜ። ከርነ ቀረ፣ በዚያው ቀረ። በቃ በቃ በቃ።
እዛው ለመዳችሁ? ልጅ ግን አልወለዳችሁም? በመሀል?
አልወለድንም።
ለምን?
እግዚአብሔር እምቢ አለ። ያልሄድኩበት ጠበል የለኝም ምንም አልኩኝ። አብረን የለፋነው የታከትነው መንታ መንታ ሲወልዱ እኔ እምቢ አለኝ። በቃ ቢባል ቢደረግ በኋላ ህልም አይቼ ነው የተውኩት።
ምን አዩ?
እሱ ጓደኛው ስራ አጣ። እሱ ግን ወዲያው እንደመጣን ወዲያው የያዘ መኪና ሲል አሁን አፈላለገለት ስራ። ተው አልኩት፣ ራስክን ስራ። አሁን ሰው ተንኮለኛ ነው፣ ተው ስለው ረ እሱ አልጋ ላይ እንደ ሴት ጥቅልል ብሎ እየዋለ እኔ እየሰራሁ እየገባሁ ረ ሞኝ ነበረ ባለቤቴ። የእግዚአብሔር ሰው ነው። አንተ ተው፣ እንደ አስመራ መሰለ ህዝብ ተው፣ አዲስ አበባ ተንኮለኛ ሀገር ነው፣ ተው አልኩት። እውነቴ ነው ያልኩትን አልደብቅም። ይበለው ግን ብያለሁ። እኔ ድሮንም ብያለሁ፣ ተው ግድ የለም እግዚአብሔር የሰጠን ብለው እምቢ አለ። ያ ሰውዬ ምን ይሰራል? ወዲያ ወዲህ ሀራም ቁልፉን የራሴ መንጭቄ ለባለቤትየው ነግሬሃለሁ፣ እንጀራን የዘጋ ራስህ ነው። እሱ ደግሞ ለቤቱ ከሚያደርግ ለሰው ቢያደርግ ይወዳል። ና እናቴ ና፣ እኔ መጠጫተህ ነው እኔን እንካ እናቴ እንካ እንካ ነው እንጂ የሚያውቅ ስጡኝ አያውቅም። ማማ አለችኝ። አቤት። ልጅ የለዎትም? አዎ የለኝም። እንግዲህ አሁን እናቱ ክራይ ከምንከፍል እንጠቃለል አንድ ላይ አለችኝ። እሺ እሱ መጠቃለልሻለሁ ምሽት የለኝ ድስት የለኝ ብሎ ነው መሰል ያታለላት። ቤርጓ አንድ 4 ቀን አሰነብቶም እንዴት ያለችው ልጃገረድ እጅና ይዞ ሰደዳት። እኔ አወቅኩባት። ምን አባሽንስ የት ሄደሽ ነው አልኳት። በዘነዘና ራሷ ልል ተገልግዬ እኔ እኮ ሞኝ ነኝ ሰው ልጅ ሞኝ እኮ ነኝ። አንቺ ዘነዘና ያንቺ የት አባሽ ነው የቀረብሽ? ልክ የጣሊያን ጠጉር ነው የሚመስል ጠጉሯ። በቃ በቅላቷ ጋር ቱርክ ነው የምትመስል። አሁን እንዲያው ስንቱ እየለመናት ስንቱ እንዲህ እንዲህ እያለ ወስደሽ ለቀበሌ ስጭ፣ ቀበሌ ወለደ፣ ቀበሌ ደቀለ፣ ምን ብሎ ይቀበለኛል? እውነቴን እኮ እውነቴን ቀበሌ ደቀለ እንዴ።
ቤቱን አጸዳለሁ፣ ብረት ሳሎን ከሄደች ሳር ገዛለሁኝ፣ ፈንዲሻ አፈካለሁ፣ ቡና አቀራርባለሁኝ፣ አፍልቼ አጠጣታለሁኝ። ቆርባ ከመጣች ደግሞ አልጋ ላይ ትተኛለች፣ እኔ ቡና አፈላላታለሁኝ።
በዛውም ትጠብቃቸዋለህ?
በቻለኝ አቅም አስደስታታለሁ። እሜ ማለት እኔ ከማንም በላይ ናት። እኔ እናቴን አላቃትኝም። እሜ ናት ያሳደገችኝ እና እሜ ናት ያሳደገችኝ። ከእሜ ሌላ ማንንም አላቅም እና እሜን ከማንም በላይ በጣም ነው የምወዳት።
ከጎንደር አስመራ፣ ከአስመራ እስከ አዲስ አበባ ማብቂያ የሌለው ምስቅልቅሉ የወጣ አስገራሚ የህይወት ጉዞ ባለቤት ናቸው። የተወደዳችሁ የእዮሃ ሚዲያ ተከታታዮቻችን፣ ይህንን አስገራሚ የህይወት ጉዞ ወደ እናንተ ልናደርሳችሁ እናትን እዚህ ልናገኛቸው ቤታቸው ተገኝተናል። የመሰናዶ አቅራቢ ጌታቸው በላይ ነኝ። በካሜራው ሙሌ ከኛ ጋር ይቆያል። አብራችሁ እንድትሆኑ እንጋብዛለን።
እግዚአብሔር ይመስገን።
እንዴት ነዎት?
እግዚአብሔር ይመስገን።
አለን። እስኪ ለተመልካቾቻችን ሙሉ ስሞትን ይንገሯቸው።
የሩቄ ደሳለኝ።
እንደው ብዙ ታሪክ እንጨዋወታለን ዛሬና እስኪ ከልጅነትዎ እንጀምርና የት አካባቢ ተወለዱ?
ጎንደር።
ጎንደር ነው የተወለዱት። እንዴት ነበር አስተዳደጎ? የቤተሰቦ ሁኔታ ምን ይመስል ነበረ ልጅ እያሉ?
ልጅ እያለሁ እኔ አባቴ በልጅነቴ ነው የሞተ። እናቴ ናት ያሳደገች።
ከእናቶ ጋር ነው ያደጉት?
አዎ እናቴ ጋር። ለእኔ ብላ ብዙ አመት ተቀመጠ ባል አላገባም ብላ እኔን አሳድጋለሁ በእንጀራ አባት አላሳድግም ልጄን ብላ።
ያው እንደው በእነሱ በእናንተ ዘመን ያው ትምህርትም በብዛት አይታወቅም ነበረ።
አይታወቅም።
እንዴት ነበር? አልተማሩም እርስዎ?
አልተማርኩም፣ አልተማርኩም።
ከዛ በኋላስ እንዴት ቀጠሉ? ወደ ትዳር ሄዱ ወይስ እንዴት ሆነ ኑሯችሁ?
አዎ ሀገራችን ክፉ ነው። እንትን ቂም ሲመጣ ቂመኛ ነው ሀገራችን፣ እስበሱ ነው የሚጋደል። ዘመዶቻችን ባረባ ነገር ተጋደሉ ተጋደሉና ቤታችንም ጥለን ወደ አዲስ ዘመን ገባን። ወደ ከተማ ገባን። ቤታችን ጥለን እስበሱ ሲፋጁ እኛ ወደ ከተማው ገባን። ከከተማ ከአዲስ ዘመን ከተማ ወደ ጎንደር ሄድኩ። ከጎንደር ይህን ሰው እያገባው ቀረ።
ከዛ በኋላ ምን መስራት ጀመራችሁ? የኑሯችሁ ሁኔታ ከባለቤቶ ጋር?
እኔ ምንም ሰርቼ አላውቅም። የቤት እመቤት ነኝ። እሱ ነው ወታደር፣ በሱ ደሞዝ ነው የምንተዳደር የነበር።
ያኔ ዘመኑ መቼ ነበረ ግን ያስታውሱታል? በማን ዘመን ነው?
በጃንሆይ።
በጃንሆይ።
አዎ፣ በጃንሆይ ጊዜ ነው።
ይመስለኛል። ከዛ በኋላ ባልሳሳት ወደ አስመራ ሄደዋል አይደለ?
አዎ።
ከባለቤቶ ጋር።
በጃንሆይ ጊዜ ነው የሄድኩት።
እንዴት ሄዳችሁ ግን? በምን አጋጣሚ ሄዳችሁ?
እሱ ወታደር ሆኖ ተቀየረ ወደ አስመራ። እኔ 7 ዓመት በተቆራጭ 707 ብር ናት ደሞዛችን በጃንሆይ ጊዜ፣ 7 ብር ናት የወታደር ደሞዝ። ያችን 7 ብር 10ሯን ብር ሲያስቀር ስድስቷን ብር ወደ እኔ ላካት። በተቆራጭ 7 ዓመት ተቀመጥኩ። ከዛ አቁርደት ተሰኔ ምናምን የሚባል ሀገር አለ የወታደሩ የሚኖርበት በረሃው ጫካው። ከዚያ ወደ ምንድን ነው የሚባል ጠቅላይ ሰፈር፣ ወደ ጠቅላይ ሰፈር ሲጠቃለሉ እዚያው ተቀየረ። እኔን ነው ያለኝ። ሄድኩኝ። የዛን ጊዜ 9 ብር ነበር አስመራ መንገድ አውቶቡስ ከጎንደር ለአስመራ፣ አዲስ አበባ ተጎንደር አዲስ አበባ 9 ብር ነው። ከጎንደር ለአስመራ 9 ብር ነው። አዎ፣ ያቺ 9 ብር መምጫዋ መከራ ነው። በእሷ ተሳፍረን አስመራ ሄድኩኝ። ሄድን ቀረ፣ በዚያው ቀረ በቃ።
እዛው ለመዳችሁ?
በቃ እዛው ኖረ፣ አገለገለ፣ እዛው ጡረታ ወጣ።
አዎ፣ ግን እንዲያው አስመራ ያው ለእናንተ አዲስ ከተማ ነው። እዛ ስትሄዱ እንዴት ነበረ የነበረው ሁኔታ? እንዴት ተላመዳችሁ?
ውይ፣ አስመራ መቼ ትጠገብ ነበር እንጂ አሁኑን እንጂ በእኛ ጊዜ ጥሩ ነበር ኑሮ፣ ጥሩ ነው ኑሮ። 80 ብር ኩንታል ነው ማኛው መርጠህ እሱን እምባባ የሚመስለው ማኛ 80 ብር ኩንታሉ ቆንጆ ነበር። ማሩም ይመጣል ከየሀገሩ እርካሽ ነው። ቅቤው እርካሽ ነው። 1 ሌትር ቅቤ የምትገዛው 5 ብር ከ50፣ 5 ብር፣ 3 ብርም የተገዛበት ጊዜ ነበር። ተወደደ ተብሎ 5 ብር ገባ ሌትሩ ቅቤ። ደግሞ እነሱ ቅጥፍጥፍ አያውቁ፣ ንጹሖች ናቸው፣ አይጨምሩም። እንደዚህ ምናምን ምናምን ከማር መጨመር ከቅቤ የለም። ንጹሖች ነበሩ። አሁን እንዲያው ለምደው ለመዱ እንጂ ከየክፍሉ ሀገር እየሄደ ተንኮል አሁን ለመዱ እንጂ ንጹሖች ናቸው። ተጧቱ ሁለት እየጠሩ ናቸው። ውሸት አያውቁ፣ ተወደዱ አይጠሉ፣ ከጠሉ አይወዱ፣ ለወዳጃቸው ሟች። እኔ ድሃ ሁኜ አንተ ሀብታም ተሆንክ የደረስክበትን ይመሩኛል። ምቀኝነት የለም። ይህን ይህን አድርግ እየተከታተሉ ይሄ በዚህ ቢሆን ይሄ እንዲህ ነው፣ አይ ይሄ አይደለም አይደለም፣ እንዲህ ነው እንዲህ ነው። በዛች በሄዱ በደረሱበት ሰው ያደርጉሃል።
በጣም ደስ ይላል።
በጣም በጣም።
ከዛ በኋላ እንግዲህ ይመስለኛል ልጅ ግን አልወለዳችሁም? በመሀል?
አልወለድንም።
ለምን?
እግዚአብሔር እምቢ አለ። ያልሄድኩበት ጠበል የለኝም ምንም አልኩኝ። በኋላ ህልም አይቼ ነው የተውኩት።
ምን አዩ?
ህልም ፍጥረት እንደሌለኝ እመዬ የነገረችኝ ማርያም በህልሜ ሰው ተመስላ ነገረችኝ። ተውኩት በቃ መልፋቱን ተውኩት እንጂ ያለፋሁት ነገር የለኝም።
በቃ ከዚህ በኋላ እንግዲህ አንቺ ከፈቀድሽ ብለው ተውት።
በቃ ነገረችኝ ወንቅጩን እንዳልደክመም እንዳለፋም ነገረችኝ። ድካሜ ልፋቴ ሲታያት ልጅ እንደሌለኝ ነገረችኝ። ተውኩት። እውነቷንም እውነቷ ነው። የለፋው የታከትኩት አብረን የለፋ ነው የታከት ነው። መንታ መንታ ሲወልዱ እኔ እምቢ አለኝ በቃ ቢባል ቢደረግ እሷ ደግሞ እንቅጩን ነገረችኝ። በቃ ተስፋ ቆርጬ ተውኩት።
በጣም ደስ ይላል። ከዛ በኋላ እንግዲህ ጦርነቱ በመምጣቱ ምክንያት ነው ማለት ነው ከአስመራ የወጣችሁት።
አዎ በጦርነቱ ምክንያት። አይ ኋላማ ተበላሸ።
ስለዚህ እንዳለ የወታደራዊ ቤተሰቡ በሙሉ አንድ ላይ ሆናችሁ ወጣችሁ ማለት
አዎ አንድ ላይ 50 መኪና እያልኩ 52 ነው 50 መኪና 52 ወደ 52 መኪና የወጣው ተጭኖ።
በየት አድርጋችሁ መጣችሁ ወደ አዲስ አበባ?
በደቀ መሀሪ። ደቀ መሀሪን ታውቀው እንደሆነ።
አላውቀውም።
አታውቀውም?
አዎ፣ የት አካባቢ ነው?
ባደ ኋላ አደኋላንስ ያው ነው፣ ትግራይ ነው ሁሉም። እንግዲህ ምን ላድርግህ ልጄ፣ በደቀ ማሪ አድርገን የወጣ ነው።
ከዛ አዲስ አበባ ገባችሁ።
አዲስ አበባ ገባን። በኋላማ ደሴም ስንገባ ደሴ ላይ አደርን ወሎ።
እዛም ግን ሰላም ነበረ ስትመጡ?
አዎ ደሴ ሰላም ነው።
በዚህኛው መንግስት ቁጥጥር ስር ስለነበረ
ነው መሰለኝ ደሴ ሰላም ነው። ቆመ እዚያ ወረድን አደርነ። ያው ጠዋት ተጭነን እንትን ገባን። እዚህ ስነዱለን ምንድን ነው ይሄ ናዝሬት ገባን። ናዝሬት ደግሞ መልሶ ጭኖ ቦታ የለኝም አለ። እዚህ መጣን። ያ አብዞ የሚሉት የለም እዚህ ላይ እሱ ላይ አራገፈን።
እንግዲህ ባለቤቶም ከጡረታ በኋላ የዛኛው መንግስት ወታደር ነበሩ።
አዎ።
ምን ስራ መስራት ጀመራችሁ? እራሳችሁን በምን ነበር?
ባለቤቴ ሹፌር ነው። በራሱ በግለሰብ ፈልጎ መጣ። ሙተ ዱነራቡም ግጭ በተስር ብሎ ነው የመጣ። ብታውት እኔ አላውቀው ብዬ ተጫዋቱ እኔ አላውቀው ብዬ በእግራቸው አይደለ ጭምትርትር ብሎ እንዲህ እንዲህ ብሎ ነው የገቡ። እኛ ጋር ሲገቡ እየጠየቁኛ ያረፍንበትን ገቡ። ኋላ ሰው ሆነ። እኔም እንኳን ያልሞትክ እንጂ ልጅ አሁን በሳምንት ሰው ትሆናለህ አልኩ። ሰው ሆነ።
እርስዎም ይንከባከቡታል?
በጣም በጣም እንጂ እንደ ሕፃን ልጅ ሰው ሆነ። ኋላ ሰው ሆነ።
ከዛ መኪና
ከዛ መኪና ፈለገ። ሹፌር ነው። ከልጅነቴ ከሁለት ዙር ጋሜ ሳገኘው ሹፌር ነው። እሱ ትልቅ ሰው ነው በዛን ሰዓት ማለት ነው። እኔ ገና ልጅ ነኝ።
ስለዚህ በዛ በሹፌርነቱ እየሰሩ እሳቸው እና እርስዎም የቤት እመቤት ሆነው ቀጠሉ።
እኔ እንዲሁ አንዲት ስራ አላውቅም፣ ወጥቼም አላውቅም። አንዲት ስራ አለ ገበያ ወጥቶ መግባት ምንም የማውቀው ነገር የለኝም።
ያው ባልም መንከባከብም እኮ ስራ ነው።
አይ እሱ ስራዬ ነው፣ ግዴታ ነው። እሱ ስራዬ ነው። በእጁ ውሃም አለእጁ ውሃ ነክቶ አያውቅም። እሱ ስራዬ ነው።
አዎ በጣም ደስ ይላል። በዚህ መሀል ግን ስለ እህቶም ቅድም እያጫወቱን ነበረ፣ ታሪክም የተወሰነ ነገር ሰምቻለሁኝና እህቶስ እርሶ ጋር መጡ? እንዴት ነው የነበረው?
አሁን መጣች።
ታናሽ
አስመራ እንግዲህ ስንኖር ጸጸራት የሚባል አለ አስመራ። እንደዚህና እንዴት ልበልህ ማዶና ማዶነን እሷም ባላግብታ ማለት ነው። እርግጥ እኔ ጋር ሳለች አብረን ነው፣ ግን ባላገባይና ጸጸራት የሚባል ቦታ አለ፣ እዚያ ሄደች።
በምን ምክንያት ሄዱ ግን? እናንተ በወታደራዊ መንገድ ነው ሄዳችሁ?
አዎ።
እነሱ በምን ሄዱ ግን?
እነሱ ደግሞ በምን እንደመጡ እንጃ። ከዚህ ነው የተገናኘነ።
አይ ወደ አስመራ ማለት ነው። ወደ አስመራ የሄዱ
እሷ እንዴ እሷ እኮ ልጅ ሆና ነው፣ እኔ እኮ ነኝ ያሳደግኳት። እሷን በወለደች እናታችን በ2 ዓመት ሞተች። የእሷና የኔ እናት አንድ ነው። በአባት ነው የማንገናኝ፣ በእናት እንገናኛለን። እሷን በወለደ በ2 ዓመት እናቴ ሞተች። እዚያ አሳደግኳት እኔ።
ስለዚህ እዛው አስመራ ካደገች በኋላ ነው ከባለቤቷም ጋር የተገናኙት?
አዎ ካደገች በኋላ ነው ባለቤቱ ጋር የተገናኘች። ኋላም ወለደች ይችን ልጅ። ወልዳ የዓመት ከ9 ወር ልጅ ሁና ነው የተፈናቀል ነው። እቺ ህፃን የእሷ ልጅ።
አዎ እዛ ግን ባለቤቷ ጋር እንዴት ነበር የተገናኙት? የሁኔታ ቅድም ይሄ
እዚያው እሱም አስመራ ወታደር አይደል?
እሱም ወታደር ነው።
አስመራ አዎ እሱም ወታደር ነው። የዛሬ ልጅ ሰው አይድራቸው በራሳቸው እና በራሳቸው ነው። ኋላ ነው እኛ የምንሰማው ነገሩ ካለቀ። ብዙ ሀሳብ እየታሰበ ሳለ መፈናቀል መጣ። ኋላ እሱን ታገባች። እሱን በራሳቸው ተፈቃቅደው ተጋቡ። እንግዲህ ምን አደርጋለሁ ብዬ ብዙ አስቤ ጤፉ ሁሉ ተሸምቶ ምን ብሎ ሁሉ ነገር ከተዘጋጀ ወዲያ እንዲህ ያህል ዱብዳ መጣ። ሁሉን ጥለን መጣን። ጨርቅ ብቻችን ነጠላችን ብቻ ይዘን ወጣ። ሁሉ ነገር ቀረ። እንኳንስ ሌላው።
አዎ ከዛ በኋላ ግን ያው ባለቤት የእህቶ ባለቤትም
ጅማ ነው እሱ፣ የጅማ ሰው ነው፣ ወታደር ነው። እኛ እዚህ ስናርፍ እሱ በዛው ሄደ፣ አልመጣም።
ወደ ጅማ ሄዱ።
እሷ ወደ እኔ መጣች እየጠየቀች እናቴን ብላ ጠይቃ ጃልሜዳ ምዳ አርፋ ጠይቃ እዚህ መጥተው ነበር ሂደዋል፣ ተባለች። መጣች ወደዚህ። ስትመጣ አገኘችኝ በደቂቃ። እዚህ እኔ ጋር ሆነች። እሷም ልትሄድ እችኑ ልጇን እችን አሁን እችን ልጇን እንዳዘለች ልትሄድ ወደ ባሉ ሀገር ጅማ ነው እንግዲህ አጥንታ ሲኖሩ እንግዲህ አስጠንቷታል ሀገሩን። ልትሄድ ስትል በመጣይ በወዲያው ነው ወዲያው ቡና ነገር ነበረ እዛ የቡና ዛፍ አለ ብያችኋለሁ። ያ ያረፍንበት ቦታ ትልቅ ቦታ ነው። ትልቅ ሆቴል ኑሯል። ትልቅ ቦታ ነው የኖረ የሆቴል ቦታ። እኛም ከፍተን ስንገባ ጤና አላገኘንም። ደግሞ እሷ ደግሞ ማታ ሀለ ሰዓት ደህና ነው እኮ ሰዓቱ አድርገሽ ሰዓቱ ደህና ነው።
አይ ሰዓቱ ደህና ነው።
እሷ ወጥታ ያው ሽንቷን ልሸና ወጥታ ቁጭ ስትል እንደ ሰው በቆመ ጣላኝ ነው የምትለው። ኧረ እናቴ ብላ ነው የቀረኝ። እንዲህ ብላ እናቷ
ምን ተፈጥሮ ነው? ምን ማን መታቸው?
ኧረ ሰው ምኑ መታኝ ብላ እንዲህ ብላ ነው የቀረኝ። እንዲህ ብላ በኋላ የጅምባ ጅምቦ ገባች። እናቴ በቆመ ጣለኝ ራሴ። ያ የለመደው ብዙ የለመደው ቦታው
ማን ነው? ማን ሊሆን ይችላል? እዛ
ምን ይታያል? ቢታይማ ጠላት ምን አባቱን ብዙ የለመደው እንጂ እዚያው ሁሉን ነገር የለመደ እዚያው ይሄ ምናምኑ ይሄ መናጢ ሰይጣን ራሷን አላት በቆመጥ እንደ ሰው እዚያ እንድች ብላ ቀረች።
እንደ ሰይጣን
አሁን እኔ ደግሞ ጅምባ ጅምቦ ገባች፣ ታመመች። ወዲያው ወዲያው አጣደፋት ሄደች። ወዲያው አረፈች።
አረፉ። በዛ
ምን አረጋታለሁ? እችን ልጅ ጥላ ሄደች። እች ልጅ ደግሞ ኮተቤ ያለች አንዲት ነጭ ማሚ የምትባል እኛ እንደመጣን ለአንድ ሰው ሁለት ዳቦ እየሰጠችን ነፍሳችን ያዳነችን መተን እንደሰፈርን እዚህ ኮተቤ እየጫነች እየመጣች ለአንድ ሰው ሁለት ዳቦ ለአንድ ሰው ሁለት ዳቦ ነፍሳችን ትገዛና ነበር። የጋን እንደሱ እያለ በኋላ ይችን ልጅ እንዲህ አድርጌ ይዤ እንዲህ እያልኩ ሳለ አንቺ አለችኝ፣ አማርኛ ትችላለች እየተኮላተፈች ነጯ የኮተቤዋ፣ አንቺ ልጅሽ እንዳትሞትብሽ እኔ ልውሰድልሽ አለችኝ። አልሰጥም ብዬ ነበር። እሱም ሞቷል። አንድ አብሮነ ነበር። የባለቤቴ ረዳት ነው። አብሮነ ነበር። ስንመጣም ያው አብሮ መጣ። አሁን እኔ አልሰጥም እንደ ልጄ አጥቤ ገንዤ ቀብራለሁ ብዬ እምቢ ብዬ ነበር። በእውነት እምቢ ብዬ ነበር። አሁን ተያት ትደግ አለኝ። ሰው ሁላ አብሮኝ የተፈናቀለው እዚያ መጠለያ አብሮ ቁጭ አለው። እሷ ትደግ ለዘር ተው፣ አይ ካደገች ትደግልኝ፣ ካላደገች እንደ ልጄ አጥቤ ገንዤ ቀብራለሁ። አልሰጥም ብዬ እምቢ ብዬ እሪ ብዬ አሳድጋለሁ ብዬ እምቢ ብዬ ምክንያቱም ሌላ ልጅ የላትማ እሷ ናት።
ተቸግሬም ቢሆን
አሁን አሳድጋለሁ ልጄን ብዬ እምቢ ብዬ ከዚህ ላይ መነጨቁኝ ሰዎቹ። ምን ልታጠቧት ምን ልትሆን የዓመት ከ2 የዓመት ከ8 ከ9 ወር ልጅ ምን እንጀራ አትበላ የምጠባጡት ወይ ጡት የለም የለም እንሰጣለን ብለው አብሮኝ የተፈናቀሉ አብሮ የተፈናቀሉ ቁጭ ያለ ሁላ ቀሙኝ።
ልጅቷ እንድታድግ በሚል
አዎ እንድትደግልህ እሷ እናቷ ብትጠፋ ልጅቱ ዘመድ ትሆነው ትደግልህ ብለው እምቢ አሉኝ። እኔ ጋር ትሞት ብዬ ነበር። እንደ ልጄ አጥቤ ቀንዤ እብላለሁ እንደ እህቴ ብዬ እምቢ አልኩ። ኋላ በግድ ቀሙኝ። ያቺ ዳቦ የምሰጠን መኪና ላይ ሰቀሏት። ነጯ መኪና ላይ ወስደው በተሎ እሷ ደግሞ ይዛ እኔ ሳልቅስ እሪ ይዛ ትሄደች። እሷ ወስዳ ኖሮ ለነጭ ሰጠቻት። ከ3 ጊዜ አመጥተው አሳይተውኛል። በአመት በአመት 3 አመት አመጥተው በአመት በአመት አሳዩኝ። በኋላ እቺ ሴትዮማ እንግዲህ ልጅ ናት፣ ስራ አልያዘች እንኳን ስራ ትምህርት እኮ አልተማረችም። እቺ ሴትዮማ ሊያልፍላት አይደል ብለው ተመቅኝተው የሰፈሩ ጎረምሳ እንዳንተ እንደሱ ያሉት ልጃቸው አይደለችም ልጃቸው አይደለችም አውቀው ነው ሊነግዱ ሊበሉ ብለው ነጭ የነገሩትን ይሰማል። ልጃቸው አይደል እንግዲህ ምናቸው ልጃቸው አይደለችም። ተፈናቀሉ ተፈናቀልን፣ መጡ መጣች፣ ታመመች፣ ቀበሯት ቀበርናት እንጂ እናቷ ልጃቸው አይደለችም ብለው አውቀው በዚች በምቀኝነት ዝግትግት አድርጎብኝ ቀሩ። እኔም ምን አደርጋለሁ ታዲያ? ግን እሷ እንደሱ ብለዋት ሶስት ጊዜ አመጣ አሳየችኝ። ሶስት ጊዜ እዚያ ወዲህ ቀረች ቀረች ወዲህ።
እዛ ኮተቤ ብለው ነበር እና
ኮተቤ ሄድኩኝ። እንዲያውም እኔ የኮተቤዋ ነጭ ናት የወሰደቻት። ሄድኩኝ ኮተቤ አላስገባኝ አለ ዘቡ። በዘብ ነው ያለ ቤቷ። በሰው ተመርቼ ሄድኩኝ። እኔ እንኳ አላውቀውም። እሷ ድርጅት እኔ እያለቀስኩ ሳስቸግር የሚያውቁት ሴትዮ እና ሰውዬ እንበሉ እንውሰደዎት እርስዎ ይግቡ አሉ። ሄድኩኝ። ስንሄድ እንትኑ ዘቡ ቤት ቢባል ቢደረግ ጥራልን። ኧረ ወዴት ስንለምን ውለን ሊመሽ ሲል መጣን።
ግን እዛ መረጃ አልጠየቁም ልጆች እዛ እንደሚጫወቱ እዛ አብረው
አልጠየቅንም። ኧረ እንደው ግድግድ ለዚያው አስገባን ነው እኛ አስገባን። እዛ ቆመን ለምነን ለምነን መጣን። የጋን ጊዜ የሄድን ጊዜ መጣሁ ቀረሁ። ላላገኛት ምን ዋጋ አለኝ ብዬ እዚያ ወደ ተስፋ ቆርጬ ነው በቃ።
ከዛ በኋላ ግን ልጅቷ ወደ ምንድን ነው በሶስት ጊዜ አምጥተው አሳይተውኛል ብለው ከዛ በፊት ነው።
እዚያ በፊት። እዛ በፊት።
ስለዚህ ስጠፋ ነው የሄዱት ማለት ነው።
አዎ ስጠፋ ነው የሄድኩኝ። ስጠፋብኝ ሄድኩኝ። እሷ ከእሷ ከማሚዬ ድርጅት ማለት ነው እቤቷ በሰው ወሰደኝ የሚያውቅ ሰው።
ስሟን ማን ብለዋት ነበር ልጅቷ?
ልጄን ሰላማዊት አስረስ እኮ ነው የምትባል። እኔ ያልኳት እነሱ ያውጡላት ያውጡላት አላውቅም። እኔ ግን ሰላማዊት አስረስ፣ አባቱ አስረስ ሌቃ ነው የሚባል። ሰላማዊት አስረስ። በአመት በአመት ሶስት ጊዜ ያሳዩኝ። አንድ 3 አመት ያህል 2 አመት ያህል አመጥተው አሳዩኝ። በአመት በአመት ይኸውልህ አምጥተው አሳዩኝ። ከዚያ ወዲያ በቃ በሶስተኛው አምጥተው አሳይተውኝ ሲሄዱ ልጆ ወጣት እንደናንተ ወጣቶች ተከትለው ሂደው እናስፍቲ ያመናጤ የተረገመ ባሪያ አሁን እነሱ ምን አሏቸው? ተከትለው ሂደው አልወለዷትም፣ ውሸታቸው ነው፣ ዘመዳቸው አይደለችም። ተፈናቀለ ተፈናቀሉ መጡ መጣች እንጂ ውሸታቸው ሊበሉ ነው እንጂ ልጃቸው አይደለችም ብለው ሲነግሯቸው ነጭ ደግሞ የነገሩትን ሞኝ ነው ይዞ ቤታ ከዚያ ወዲህ የማይበጅህ እልም ይበል እልም እልም በቃ ወሬያቸው እልም። የእናቷን ቀብር ሁላ አሳይቼ አይተው ነጮችም አይተዋል። የእናቷ ቀብር ብታይ ተንከባለለች ተንከባለለች። ወስጄ ሳሳያት ከብለለለለለለለች እንዲህ ዞረችበት እንዲህ ተንከባለ። አይ እሷ ነገር እኮ።
ከዚያ በኋላ ባለቤቶ ጋር ምን ማድረግ ጀመሩ? እሳቸውም በሹፌርነታቸው ቀጠሉ።
እሱም በሹፌርነቱ ቀጠለ። ኋላ ትልቅ ሰው ነው። መኪና ተተወ፣ አይኑን ታወረ። አይ ልጄ እሱማ አንድ ጓደኛው ነበር፣ ያው አስመራ አብረው የኖሩ ሹፌር ነው፣ ጓደኞች ናቸው። አሁን እዚህ እንደመጣን እሱ ጓደኛው ስራ አጣ። እሱ ግን ወዲያው እንደመጣን ወዲያው የያዘ መኪና ሲል አሁን አፈላለገለት ስራ። ተው አልኩት፣ ራስክን ስራ፣ አሁን ሰው ተንኮለኛ ነው፣ ተው ስለው ረ እሱ አልጋ ላይ እንደ ሴት ጥቅልል ብሎ እየዋለ እኔ እየሰራሁ እየገባሁ ረ መጠጫም ይልክለታል፣ ምንም ይልላታል። ሞኝ ነበረ ባለቤቴ፣ የእግዚአብሔር ሰው ነው። አንተ ተው፣ እንደ አስመራ መሰለ ህዝብ ተው፣ አዲስ አበባ ተንኮለኛ ሀገር ነው፣ ተው አልኩት። እውነቴ ነው ያልኩትን አልደብቅም። እሱ ከእውነቱ ውዷል። ተው ግድ የለህም ብሎ ኧረ በጭራሽ ኧረ ተበጀ ለእኔ ኧረ አለ። እሺ አሁን እሱ የግለሰብ ነበር የያዘ። ያ ግለሰብ ደግሞ መኪና ገዛ። እንዴት ያለ ሹፌር አለኝ ብሎ አሳምኖ አሁን ጓደኛዬ ነው እንዴት ያለ ነው ብሎ አሁን ተው ብለው ኧረ በይ ሂጂና አሁን አዲስ መኪና ደግሞ ገዝተዋል ሌላ እኔ ጓደኛ ያለ ብዬ ሂጂና ንገሪው እንዲህ እንዲህ ያለ ድርጅት ብሎ የድርጅቱን ስም ጽፎ ሰጥቶ ይምጣ ተሎ ይምጣ እንዴ እንደ ሴት አልጋ ላይ እየዋለ አለ። እሺ ደግ አሁን ወስጄ ሰጠው ብዬ ቦጭቄ ብጥለው ልጄ ሰው መጥፎውን አያውቅ አውቃለሁ። አሁን እሺ ብዬ ወስጄ ሰጠው። ተደሰተ። ታልጋ ወረደ። ተኝቶ ቁልምም ብሎ ተኝቶ አገኘሁት። ሄደዋል እስቲ ይጠያየቁበት። አሁን ተደሰተ። ሄደ እዚያ ካለው ድርጅት ሄደ። ወዲያው መኪናውን ያዘ። ሲሰሩ ሲሰሩ እሱ በሚያዝያ መጨረሻ መኪና የያዘ የኔ ባለቤት ሰኔ 1 ቀን ግንቦት ነው፣ ሰኔ 1 ቀን ግንቦት ነው ሰኔ ተስራ ተሰናብተዋል ባሻ ብለው አሰናበቱት። ይበለው ግን ብያለሁ፣ እኔ ድሮንም ብያለሁ፣ ተው ግድ የለም እግዚአብሔር የሰጠን ብለው እምቢ አለ። ያ ሰውዬ ምን ይሰራል? 10 ዓመት እሱን ካስወጣ ወዲያ ተውስ ራስህ ስራ ብሎ እምቢ ብሎ አይኑም እውር ይኸውልህ፣ አይኑም አሁን እንደገና መልሶ ከዚያ ስራ ወጥቶ እሰራለሁ ሲል ሁለት ጊዜ ገደል ገባ አይደል? መኪናውን ሁለት ጊዜ፣ አንዱ በሶስት ቀን ተቆፍሮ የወጣ፣ አንዱ ደግሞ እንዲሁ ተጋድሞ ገደሉ ጫፍ። ተው ስለው እምቢ ብሎ ሰውዬው ተንኮለኛ ነው። ከዚያ ወዲህ ሀራም ቁልፉን የራሴ መንጭቄ ለባለቤትየው ነግሬሃለሁ፣ እንጀራን የዘጋ ራስህ ነው። ባለቤቴ ሰው ይወደዋል ብዬዎታለሁ፣ በጣም ብያቸዋለሁ፣ ነግሬሃለሁ። በጣም የሰው ፍቅር አለው እሱ። እስከዚህም ነው፣ በዚህ ነው፣ ሌላ ምንም አይደለም።
የቅናት ነገር ነው ማለት ነው።
አዎ ይሄ ነው፣ ሌላ ምንም አይደለም። በጣም ነው ሰው የሚወደው በጣም። እሱ ደግሞ ለቤቱ ከሚያደርግ ለሰው ቢያደርግ ይወዳል። ና እናቴ ና፣ እኔ መጠጫተህ ነው እኔን እንካ እናቴ እንካ እንካ ነው እንጂ የሚያውቅ ስጡኝ አያውቅም። ያለች እንካ እናቴ እንካ ሂድ ጠጣ ሂድ ተጫወት ነው እንጂ እንትን አይልም። በቃ ለምነን እንብላ፣ አንተ ከምትሞት የሰውም ገንዘብ ገደል ከምትከት ለምነን እንበላለን። ቀምቼ ለባለቤት ቁልፉን የራሴ። እዚያ ወዲያ ቀረ ቀረ በቃ ከቤት ኋላ በቃ እዚያ ወዲያ እንትን እድሜም እየገፋ መጣ። እርጅናም ተጫነው፣ አይኑም መታወረ። የዛን ጊዜ አይኑ የታወረ ይኸውልህ፣ በዛን ጊዜ አይኑም ቢያለው በዛ መኪና መገልበጥ ሁለት ጊዜ ነው መኪና እንትን ያለበት። ተዋልኩት። በዛ ንኪት ተነካ። በቃ አይኑም ቢያለው በኋላ ያው ደበስበስ እያለ መቼም ራሱን እየቻለ ሲል ሲል ጭራሹን ተጨፈነ። እየተመራ 7 ዓመት ተቀመጠ። ሞተ።
አዎ፣ ግን በዚህ መሀል በጣም የሚከብዳችሁ ነገር ብዬ የማስበው እሳቸው ስራቸውን አቆሙ፣ ታመሙ፣ እርስዎም ስራ የለዎትም እና እንዴት መኖር ቀጠላችሁ? በምንድን ነው የምትኖሩት?
ያው የድሮ ጓደኞቹ እንደን ቸር ነበር። ሲያገኝ ብቻውን አይበላም አይጠጣም ማለት ነው። ና ናቴ እንካ ነው። ያ ግን ክፉ አትስራ ልጄ ይቆይሃል። ያም አይ ባሻ እንዲሆኑ አይ አይ አጅሬ ያም ሲመጣ 100 ብር የሚሆን 50 ብር የሚሆን ለምን 10 ብር አይሆን ሳይወረውሩ አይሄዱ። በሱ ነው የኖርነው እንደሱ እያለ እና ጡረታ ኋላ ጡረታ ወጣ።
ጡረታው የድሮ የውትድርናው ነው የሹፌርነቱ ነው?
አይ የውትድርና ሹፌርማ የግለሰብ አይደል። ዛሬ አንድ ወር የአንድ መኪና ትሰራለህ፣ አንድ ወር የአንድ ወር ትሰራለህ፣ የአንድ ወር የአንድ ግለሰብ ትሰራለህ። ደግሞ እንትን ይላል፣ ደግሞ እዚያ ትገባለህ፣ እዚያ ትገባለህ። ምን ጡረታ አለ ብለህ ጡረታ የለም። የችው የመንግስት ድሮ ያገለገላት።
ከዚያ በኋላ እንግዲህ ባለቤቶ እንዳረፉ ነው የነገሩን እና መቼ ነበር ያረፉት?
ሚያዝያ ሲመጣ ሚያዝያ 19 2 ዓመቱ አይደል?
በቅርብ ነው።
አዎ አሁን በቅርብ ነው። አይ አይኑ ተሰውሮ እኮ 7 ዓመት ተኛ አልጋ ላይ። እንዲያው ልጅ ያለው እንደሱ አምሮበት አልተቀበረም። ሁሉም ልጅ ወሪ አባ ከበደ እሪ አባቴ አባቴ ያላለ የለም።
አሁን ቀደም ሲልም መረጃ ሰምተን ነበረ። እዚህ የሚያሳድጓቸው ልጆች አሉ።
አሁን አንዷ ምች ናት፣ አንዱ ደግሞ አለ እዚህ።
መቼ ነው እንዴት ተገናኙ? የማናቸው ልጆች?
ሁሉም ልጆቻቸው እኔ ልጄ እችንም ቢሆን ተካፍዬ መብላት ነው የምወደው። እሷ ታውቃለች። ሰው ተከፋው ነይ ከኔ ጋር እንቀመጥ ነው የምል፣ ኑ ከኔ ጋር እላለሁ። እኔ ቀደም ብዬ ተከራይቼ አገኘችኝ። እሷ መዚያ ትርፍ ቤት አለ፣ እኔ ተገባው ቆየት ብላ መጣች፣ ተከራየች። አሁን እኔ የታመምኩ የተግባባንበት እኔ የታመምኩና እሷ ሰዎች አከራዮች ሊጠይቁኝ ሲመጡ አብራ መጣኝ ጠይቀኝ መታ ጠይቃኝ ሄደች። 3 ቀን እንደጠየቀችኝ ማማ አለችኝ። አቤት። ልጅ የለዎትም? ኧረ እኔ የለኝም። የለዎትም? የለኝም። እችም አልተወለደችም። የለዎትም? ኧረ የለኝም። ኋላ መታ ቤቱን ጥርግርግ አድርጋ ቡና ፈላችልኝ። እዚያ ወዲያ ጠዋት ጠዋት መታ ቤቱን ጥርግርግ አድርጋ መጀመሪያ ቁርሴን ሰርታ ምን ብላ እዚያ ቡና ትቀጥላለች። እንደሱ እያልና በኋላ ማማ አለችኝ። አቤት። ልጅ የለዎትም? አዎ የለኝም። እንግዲህ አሁን እናቱ ክራይ ከምንከፍል እንጠቃለል አንድ ላይ አለችኝ። እሺ እንዳይከፋሽ እንጂ ምን ልጅ የለም ማን ያስከፋኛል? ጥቅልል ብላ መጣ ግብት በቃ በቃ ቀረች ቀረች።
ከዛ ኑሯችሁ በጋራ ሆነ።
በቃ ኑሯችን በአንድ ቤት።
እሷ ምንድን ነበር የምትሰራው ያኔ?
እንትን ክብሪት ፋብሪካ በፊት ስራ የላትም ነበር። ኋላ ክብሪት ፋብሪካ ገባች።
ከዛ ያው ያገኛችሁትን እየበላችሁ
እኛ ያው አንለያይም። እኔም ስወጣ ቤተክርስቲያን ስሄድ ቁርሴን ታቆየኛለች። ቤቱ በቃ በእጇ ነው። ከዚያ ወዲያማ እኔም ቤቴ ነው ብዬ ዞር ብዬም አላየሁትም። እሷ ናት የምታስተዳድር፣ የእሷ ናት። ወላ እያረገዘች ሆዷ እየገፋ ሲሄድ እሱ መጠቀለልሻለሁ ምሽት የለኝ ድስት የለኝ ብሎ ነው መሰል ያታለላት። ቤርጓ አንድ 4 ቀን አሰነብቶም እንዴት ያለችው ልጃገረድ እጅና ይዞ ሰደዳት። አሁን ስትመጣ ሰንብታ አንድ 4 ቀን ሰንብታ መጣች። እኔ አወቅኩባት። ምን አባሽንስ የት ሄደሽ ነው አልኳት። በዘነዘና ራሷ ልል ተገልግዬ እኔ እኮ ሞኝ ነኝ ሰው ልጅ ሞኝ እኮ ነኝ። አንቺ ዘነዘና ያነሽ የት አባሽ ነው የቀረብሽ? እንደ ስንት ሹፌር ለመናት፣ ስንት ሰው ለመናት። ጣሊያን ነው የምትመስል፣ ጠጉሯ እንዲህ የተደፋ ነው። እንዲህ ነው ጠጉሯ፣ እዚህ ነው መቼም ይብለጨልጫል ራሱ ልክ የጣሊያን ጠጉር ነው የሚመስል ጠጉሯ። በቃ በቅላቷ ጋር ቱርክ ነው የምትመስል። አሁን እንዲያው ስንቱ እየለመናት ስንቱ እንዲህ እንዲህ እያለ እንደው የዚች አባት እንዳትቀየመኝ እንጂ የመናጤ ምሽትና ምሽት እያለው ወስዶ 4 ቀን አሰንብቶ ይችን አስቋጥሮ
ያንን አታውቅም ነበር እሷ።
ኧረ ታውቀዋለች፣ ከፊትም ታውቀዋለች መሰል። እንዲያው ምን እንዳዞረባት ነው የምናውቃለሁ። ኧረ አሁን የማበድኩ ዘነ ዘና ይዤ ጠበቅኩኝ፣ ገላለሁ አልኩ። ዝም አለች። እሷም ጥፋቷን አውቃ በቃ እዚያ ወዲያ አረገዘ ወዲያ ምን አደርጋለሁ? ያው ወለደች፣ ተቀበልኩ፣ አሳደግኩ። ጠቅልለኝ ነው ጠባቸው። አልጠቀልልም። መቼም ብዙ ስራ አላቸው። ብዙ እነሱ እዚያ ያው ሄዳለች፣ እሱም ይከተላል እንደ ስራቸው። የእነሱ ተዘርዝሮ አያልቅም፣ ይቀመጥ ሰው እንደ ስራው። ጥሩም ስራ ሰራ፣ ክፉም ስራ ሰራ፣ ይዞታል ሁሉ።
አዎ፣ ግን ያው ልጅም ተወልዷል።
ልጅም ተወልዷል።
እሱም ያው ማገዝ አለበት። እንደ እንዴት ሆነ?
ኧረ ስራውም አይደል፣ ኧረ ስራው አይደለም እንዴ አስወጭና ብታረግዝ አስወጪ፣ እኔ ልጅ አለኝ ወንድ ከሴት አለኝ አስወጭ ነው ያላት። እሷ ግን አላወጣም ለምኜ አሳድጋለሁ አለች። እሷ እኛን ተማምና ነው። አሁን አስወጪ፣ እኔ ልጆች አሉኝ እቤት ልጅ አለኝ ምሽት አለኝ፣ እኔ አስወጪ ገንዘቡን ልስጥሽና አስወጪ አላት። እኔ አላወጣም ለምኜ አሳድጋለሁ አለችው። እሷ መለመንም አልደረሰ ይኸው እኛው እንዳለች ወለደች፣ አሳደገች። ይኸው የነበር
አዎ። ከዚያ በኋላ ግን እሷ ህመም ገጠማት ወይስ ምንድን ነው የተፈጠረው?
ህመም ገጠማት። አዎ ገጠማት ህመም። እስቲ ሂጂ ዝብር ገብርኤል ጠበሉ እንትን ይልሻል ያወጣልሻል አልኳት። ሰው ምንም አልወጣላትም። የእናቷም አባቷም ሀገር እዚያው ገብርኤል ነው፣ ዝብር ገብርኤል እዚያው ነው። እዚያው ጠበሉ እናት አባቷ ቤት ደጃፍ ነው። እዚያው ስትጠመቅ ጠበሉን ሲነካት ባሳት ሄዳ እናቷ ቤት እና አባቷ ቤት ገባች። እዚያው ሞተች። መንዝ
መንዝ።
ዘብር እዚያው ሞተች፣ እዚያው ተቀበረች።
ከዚያ ያው ልጅቷም እርሶ ጋር ቀጠለች።
አይ ልጅቷማ አሳድጋለሁ ብዬ ቃል ገብቻለሁ። እንዳታወጭ ጉድ እንዳትሆኝ አወጣለሁ ብለሽ እንዳትሞች። ምን ልጅ አየሽ ከቤት የምታየው ነው ቤቱ። አንቺ በውጭ ብትሰሪ እኔ በቤት እይዛለሁ። እኔ አሳድጋለሁ ብዬ ቃል ገብቻለሁ፣ ነግሬሻለሁ። ብትታመሚ ግን ምንም አይደለሽ ትወጫለሽ፣ እምትሄጂው ትሄጃለሽ አልኳት።
አሁን ስንት ዓመት ሆናት ልጅቷ?
እንግዲህ ወደ 15 ዓመት ሊሆናት ነው መሰል እንጃ። እኔ ስንት ዓመት ይሆንሻል? ሚጣ ሆነሽ ኧረ አልሞላም።
እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ነው። እስኪ ከአንቺ ልጀምርና ስምሽን ንገሪኝ።
መቅደላዊት።
መቅደላዊት፣ ስንት ዓመትሽ ነው?
15።
ስንተኛ ክፍል ሆንሽ? የት ነው የምትማሪው?
8። ድሮ ቃሊቲ ነበር የምማረው። አሁን ደግሞ እዚህ መንግስት ልገባ ነው።
ስለዚህ ስንተኛ ክፍል ሆንሽ?
አሁን ወደ 8።
ወደ 8 ነሽ። ትምህርት እንዴት ነው?
አሪፍ ነው።
አዎ፣ እዚህ እንግዲህ እማማ ሩቄ ቤት ነው ያላችሁት። ከልጅነት ጀምሮ እሳቸው ናቸው ያሳደጓችሁ እና እየነገሩን ስለነበረ ታሪኩን፣ እማማ ሩቄስ እንዴት አይነት እናት ናቸው ላንቺ?
እናቴንም ብዙም አላቃትም። ከሜ ጋ ነው፣ ብዙም ከእሷ ጋር ፍቅር የለኝም። ከሜ ጋ ነው እና ሁሌም ከእሷ ጋር ስለነበረ ነው። ያቺም ስራ ሰርታ ማታ ነው የምትገባው። ለዛ ነው እና እሜ ማለት በጣም ትልቅ እናት ነች። ከእናትም በላይ ነች እና ሁሌም ፈጣሪ እድሜዋን ጨምሮ ይስጥልኝ እና ምንም ልል አልችልም። እናቴም እሷም አዎ ለእኔ ስትል የአባቴን ፊት እየገረፋት ነበረ። ከታመመችም ስራ ቆመች። ትምህርት ቤትም በዛ ጊዜ ተዘግቶ ነበረ። ታማ ነበረና የታመመችውም በጽና ታመመች። በሕክምናም ሊድን አልቻለም። በጸበል እንድትሞክር ወደ ሀገሯ ጸበል እንድትሄድ ላከቻት እሜም። እሷም ከሄደች እዛም ከዛም እዛ ከሄደች በኋላ እዛ እየተጸበለች ነበር። በአጋጣሚ ሞታች።
ደግሞ ከዚህ በተጨማሪ ከእሷም በተጨማሪ ሌላ ወንድ ልጅም አለ።
አዎ።
እዚህ እርሶ ጋር ነው፣ ቅድም አግኝተነው ነበረ።
አዎ።
አዎ። እሱስ በምን አጋጣሚ ነው እዚህ የመጣው? እንዴት ነው የሱስ ደግሞ ያጫውት?
ወለደች። መጀመሪያ ወለደች።
እንዴት ተዋወቁ ከእናቱ ጋር?
እናቱ ጋር የባለቤቴ ረዳት ነበር። በረዳትነት እንደ እናት እንደ አባት ሆኖ ነበር። ነፍሱን ይማር ሙቷል። እሱ የባለቤቴ ረዳት ነበር። አሁን እንዴት እንደተገናኙም አላውቅም። የእሱን እናት ወለደ ከአንዷ፣ የእሱን እናት ማለት ነው። እናቱ
ከእሱ እናት ጋር ተገናኘ። ረዳት
የእሱን እናት ወለደ ከተገናኘበት ጋር ሴትዮዋን እንዴት እንደተገናኙ አላውቅም። ወለደ፣ የዚህን እናት ወለደ፣ የወንዱን እናት ሲወለድ ያው እኔው ነኝ ያሳደግኩ።
ያው ከዛ
በረዳትነት ስላወቀኝ አምታ ስትጥልለት እንዲያው እባክሽ ስለ መድኃኒዓለም ብሎ እንዲያው ሽብልል አድርገው እንደ ጨርቅ ጣሉልኝ። ምን አደርጋለሁ? አንስቼ አሳደግኩ።
አዎ፣ ግን ያ ረዳት ያሉኝ ሰው ባለቤት ባለቤት አልነበራቸውም ሌላ ሊያሳድግላቸው የሚችል ከእርሶ ውጭ?
እኮ ረዳቱ እኮ ነው፣ አያቱ ነው። ለዚህ አልወደደችለትም። ብትሄድ የዚህ እናት አራሱን አስተድ አልወደደችለትም። ፊቷን ኮሶ አስመሰለችበት። እንኳን ልታርሳት አራስ ናት፣ የማርያም አራስ እንግዲህ እንኳን እንዲህ እንዲህ ልትላት ቀርቶ አልወደደችለትም። አይ እቺ መከረኛ ሴትዮ እዚያው ይራባትም ይጥማትም ያው ብሎ ተከትሎ እንትን ማታ እሷ ፊቷን ስታዞርባት አራስ ናት። ማታ ጣይ ግባት ኮተቤ ነው ያለ አባቷ የነበር። ኮተቤ ማታ በጣይ ግባት አራሲቱ እንዲህ ብላ እንትኗን ልጇን ታቅፋ መጣች። ታባትህ አንቺ አባትሽ ቤት መጣሽ። ዝም ተቆጣለች። እኔ አልበደልኩም እና ያስቆጣሻል ብዬ እኔም ዝም አልኩ። እንደ ውሻ እዚያ ጣሉላት አንጥፉላት ይላል እንዴ? እዚያ ደጃፍ ላይ ጣሉልኝ፣ አጎዛ አነጠፉልኝ፣ ፍራሽ ቆራጣ ፍራሽ ጣል አደረጉልኝ። ምን ነው የማርያም አራስ ናት ብዬ ካልጋው በይ ተኝ ልጅ ተኝ በይ እንግዲህ እንዴት ይሆናል እግዚአብሔር ካመጣው ተኝ። ያው ተኛች፣ አሳደገች። ያው እንትን ክርስትና አልተነሳች ገና አራስ ናት። እንደምንም ምንም አንበጫብጫ ክርስትና ተነሳች። እሷ ደግሞ በጨርቅ ጠቅልላ ቁጭ አድርጋ አተድም ብለሃል ክርስትና ከተነሳ ጥቅልል አድርጋ ከዚህ አልጋም ሰው ያስቀምጣል ልጁን ከዚህ ከመሬት አስቀምጠው ውልቅ። እኔ ደግሞ ሽንት የለሽና ስትል እውነት መስሎኝ ለካ እየው ጠፋች ነው። ጥፍት ጥላው በዚህ ይሄ ልጅ ዋይ ዋይ ምን ላጥባው ምን ይጥባ? ኧረ እባክሽ አብሽ ቀቅይልኝ ስለ መድኃኒዓለም፣ ጭም ጎረቤታችን ነበረች። ኧረ እባካችሁ ስለ መድኃኒዓለም እሱን አስጠራነ በስልክ ቢመጣ እኔ ታዲያ ጡት የለኝ እኔ አትየው እኔ ምን ላጥባው? እኔ ምን ላርገው? እኔ ወንድ ነኝ እንዴት ላርገው? ብትፈልጊ ወስደሽ ለቀበሌ ስጪው አለ አያቱ። ለቀበሌ ነፍሱን ይማር። ወስደሽ ለቀበሌ ስጪ። ቀበሌ ወለደ፣ ቀበሌ ደቀለ። ምን ብሎ ይቀበለኛል? እውነቴን እኮ እውነቴን። ቀበሌ ደቀለ እንዴ? ምን ብሎ ይቀበለኛል? ቀበሌ ወስደሽ ፖሊስ ጣቢያ ስጪው። ፖሊስ ደቀለ እንዴ? ምን ያለ ዕዳ ነው? እንዴት ነው ፖሊስ አልደቀለ ቀበሌ አልደቀለ ምን እንዳለበት ገና ሕፃን ጡጦ ያልጠባ ልጅ የማስረከብ ምን ብሎ ሲረከበኛል? ያው ለፍዴ ናቸው ፍዴ ናቸው ፍዴን ፍዴን ደምን ባጥሽ አብሽ ስቀቅል ምኑን ስል አንዱም የነፍሴ ያለ ግማሽ ሌትር ወተት ሲገዛ፣ አንዱም የነፍሴ ያለ ግማሽ ሌትር ሲገዛ፣ እቺ አሮጊት የፈረደባቸው እያለ እያዘነ ብሩን የሚወረውሩት አንሶ ደግሞ ግማሽ ግማሽ ሌትር ወተት ይገዛሉ። እሱን ሲወረውሩልኝ እሱን እያፈላው እያጠጣሁ ይኸውልህ አደገ።
እናቱ ግን ከዚያ በኋላ አልጠየቀቻችሁም?
ኧረ እልም ድራሹ አልም። ኧረ አስቅም ልጄ እንደ ደም ያስለቅሳል። ውይ እልም እንጂ በሁለቱ የለፋሁት ተወኝ እስኪ።
እንዴት ነህ?
ደህና።
ሰላም ነው? ስምህ ማን ይባላል?
ያብስራ።
እንዴት ነህ?
ደህና።
ትምህርት እንዴት ነው?
አሪፍ ነው።
ስንተኛ ክፍል ሆንክ?
5።
እናትህ ሲነግሩኝ 10 ዓመት ሆነዋል አይደለ?
አዎ፣ አሁን ወደ 11።
ወደ 11። ትምህርት እንዴት ነው ታዲያ?
አሪፍ ነው።
ወደፊት ምን መሆን ትፈልጋለህ?
እኔ ፓይለት።
ፓይለት። በጣም ደስ ይላል። እንዴት ነው እናትህ ጋር የምትተጋገዙት? ቤት ያለኸው እንግዲህ አንተ ነህ ወንዱ፣ ያው የቤቱ አባወራ አንተ ነህ አይደለ? እንዴት ነው እናትህን የምታግዛቸው?
እኔ እሜን ማግዛት ከቤተ ክርስቲያን ስንመጣ እሷ ከሌለች እኔ ትምህርት ከቀረሁኝ እንደ ድንገት ቤቱን አጸዳለሁ፣ ብረት ሳሎን ከሄደች ሳር ገዛለሁኝ፣ ፈንዲሻ አፈካለሁ፣ ቡና አቀራርባለሁኝ፣ አፍልቼ አጠጣታለሁኝ። ቆርባ ከመጣች ደግሞ አልጋ ላይ ትተኛለች፣ እኔ ቡና አፈላላታለሁኝ።
በዛውም ትጠብቃቸዋለህ?
በቻለኝ አቅም አስደስታታለሁ።
በጣም ደስ ይላል። ምን አይነት እናት ናቸው ለአንተ እማማ ሩቄ? ምን ትላለህ?
እሷ የትም የማትገኝ እናት ናት። ካገኘች አብልታን ከቤተ ክርስቲያን ጻድቅ ሲሰጣት ልጆቼን አብልቼ ነው የምበላው ብላ ከቤተ ክርስቲያን እያመጣች የምታበላ እናት ናት። እሷ የትም የማትገኝ እናት ናት እና እኔ ለእሷ ፈጣሪ ይከተላት።
ስለዚህ አሁን አንተ አድገህ ትልቅ ሰው ሆነህ ወደፊት እሳቸውን ለማገዝ ለመርዳት ሀሳቡ አለህ አይደለ? እንዴት አይነት እቅድ ነው ያለህ እሳቸውን ለመርዳት?
ቤት ብሰራላት እና በቃ ቤተ ክርስቲያን ብትሄድ ባስደስታት በቃ እሱ ነው ምኞቴ።
አዎ በጣም ደስ ይላል። እስኪ ፍቅርህን ግለጽላቸው ግን።
እኔ ማለት እኔ ከማንም በላይ ናት። እኔ እናቴን አላውቃትኝም። እሜ ናት ያሳደገችኝ እና እሜ ናት ያሳደገችኝ። ከእሜ ሌላ ማንም አላውቅም እና እሜን ከማንም በላይ በጣም ነው የምወዳት። በተጨማሪም አባቴን እወደዋለሁኝ። ይሄን ነው ልል የምችለው።
ስለ እህታቸው ልጅ ታውቃለህ ብዬ አስባለሁ አይደለ? ምን ይላሉ? እንደው እንዴት ነው የሚያስቡት የሚጨነቁት ስለሷ?
እሷን ፈልጎ ስግነቷን ነው እንጂ ለሌላ ነገር አይደለም። ሁሌም ሰው እንትን ደውሎ ሲጠይቃት እንትን ስለ ልጇ ጉዳይ ሲናገር ምናምን በቃ ታለቅሳለችኝ። እኔ እሷ የምፈልገው ስለ ብሯ አይደለም ስለ ስግነቷ ነው እንጂ ስለ ሌላ ነገር አይደለም ነው የምትለው እንጂ ስለ ሌላ ነገር እንትን አትልም።
አዎ ደግሞ ወደፊት ተምራችሁ ትልቅ ሆናችሁ እሳቸውም እድሜ ሰጥቷቸው ቆየት ብለው በደንብ ማገዝ መርዳት ይኖርባችኋል እና እሱ እንደሚሆን ደግሞ ትልቅ ተስፋ አለን። ግን ስለ እህታቸው ልጅ ቅድምም ከሳቸው ጋር እያወራን ነበረ። ስለ እሷ እንዴት ነው የሚያስቡት? ምንድን ነው የሚሉት? ሁልጊዜ አንቺ በደንብ ስለምትቀርቢ ያለው ነገር እንዴት ነው?
ያው ሁሌም ጸሎቷ ልጇን እንድታገኝና አይታት እንድትሞት ነው ፍላጎቷ። ሁሌም እሱ ነው ጸሎቷም እና አሁን እሷን ብታገኛት ለእሷ ትልቅ ደስታ ነው።
አዎ፣ እንግዲህ እሱ ምናልባት ይህንን ምስል እያየች ሊሆን ይችላል ብለን እናስባለን። ድንገት በተለያየ አጋጣሚዎችና መልእክት ካለሽ አንቺም ልታያት የምትፈልጊው ነገር ካለ ለእሷ።
መታ እንድታያትና እሷም አይኗን ካየች እንድትረጋጋ፣ ሁሉም ነገር በሰላም እንዲሆን አይታት እሷም ብታያት ለእሷም እረፍት ነው እና እሷም ሁሌም ጸሎቷ ይሄ ነው እና ብታያት ደስ ይለኛል።
መልካም ነው። ስለዚህ ምናልባት እሷን የሚያውቁ ሰዎች ሊኖሩ ይችላሉ ብለን እናስባለን። ወይ ደግሞ እዛ ሀገር የምትኖርበት ሀገር ላይ የሚያዩዋት ሰዎች ካሉ፣ የሚያውቋት ሰዎች ካሉ እንዲያው መረጃ እንዲሰጧችሁ ወይ ደግሞ እሷም ቢሆን ድንገት ካየችው ብትደውልላችሁ ስልክ ቁጥራችሁና የምትገኙበትን አድራሻ ብትነግሪያት።
ስልክ ቁጥራችን 0953934134 ነው። በተጨማሪም 0996980963 ነው። አቃቂ ነው የምንገኘው ፖሊስ ጣቢያ አጠገብ እና ያያቿት ሁሉ እንድታገናኟት እንጠይቃለን።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን ዝግጅታችን እንዲህ በሰማችሁት መንገድ ጥፍጥ ብሎ ቀርቧል። እማማ በጣም ታሪካቸውን በእንደዚህ አይነት አስተማሪ በሆነ መንገድ ሲያጫውቱን ውለዋል። በጣም ደስ የሚል ቆይታ ነበረ። እናንተም ከዝግጅታችን ቁም ነገር እንዳገኛችሁ እንደተማራችሁ ተስፋ እናደርጋለን። እንግዲህ የእህታቸው ልጅ ወይም ልጃቸው ይህን ያክል ዓመት ከሳቸው ተለይተው በእንባና በሲቃ ሆነው ይህንን ዘመን አሳልፈዋልና ምናልባት እሷም ይህንን ዝግጅት ከተከታተለች ወይ ደግሞ በኖርዌይ ሀገር የምትገኙ ኢትዮጵያውያን ስለ እሷ የምታውቁ መረጃ ያላችሁ ሰዎች ሁሉ እንግዲህ እየጠቆማችሁ በተቀመጠው ስልክ ቁጥር እየደወላችሁ ለእናት ማገናኘት የምትችሉ መሆኑን እንጠቁማለን። ባለታሪኳም ይህንን መሰናዶ ካየሽው እናትሽን ደውለሽ እንድታገኛቸው በዚሁ አጋጣሚ መልእክታችን ለማስተላለፍ እንሞክራለን። ለነበረን ጊዜ ግን ተመልካቾቻችን እናንተንም ከልብ እያመሰገናችሁ ጌታቸው በላይ በመሰናዶ፣ ሙሌ በካሜራው እስከዚህ ሰዓት ቆይታ አድርገናል። ቸር ቆዩን።